أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونشكره ونستعين به ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، والصلاة والسلام على من لا نبي بعده، فهو عبد الله ورسوله، أكمل الخلق عبادة لربه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، وعلى آله وأصحابه الذين آمنوا بالله وبرسوله ونصروا الدين بأنفسهم وأموالهم مخلصين لله، وعلى جميع التابعين وعلينا أجمعين. أما بعد، إخوتي وأخواتي في الله، أحييكم بتحية أهل الجنة، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ ልጆቻችን፣ በተለይ የሱና ቲቪ እስልምና ፕሮግራም ተከታታዮች እንደምን ሰነበታችሁ? የዛሬው ደርሳችን ከአርበዒን ነወዊ፣ ከአርበዒን ሐዲስ ኢማሙ ነወዊ 34ኛው ሐዲስ الحديث 34 ይሆናል ማለት ነው። عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم። ይሄ ወደ ትንተናው ሳንገባ ቃል በቃል ሲተረጎም እኒህ አቢ ሰዒድ አልኹድሪ የሚባሉ ሶሐባ አንጋፋ ከመጀመሪያዎቹ ሶሐቦች አንዱ ናቸው። አቢ ሰዒድ አልኹድሪ ነቢያችንን ሰምቻቸዋለሁኝ፣ የቁሉ እየተናገሩ ሰማኋቸው በጆሮዬ። መን ረአ ሚንኩም ከናንተ ከሶሓቦች ወይም ከናንተ ከሙስሊሞች ማንም አማኝ ከሆነ፣ ሐቂቃ ኢማኑ ከገባው ሙስሊም፣ በተለይ ተዓሊም ወይ ተአሚር፣ መን ረአ ሚንኩም ከናንተ ያየ ሰው ሙንከረን ሙንከር የሆነ ሸርዑ የነቀፈው ነገር፣ ሸርዑ የከለከለው፣ ሸሪዓው የከለከለውን ነገር፣ አላህ የከለከለውን በቁርአን፣ ረሱሉ ሰለላሁ ዐለይሂ ወሰለም በሱናቸው የከለከሉትን ነገር፣ እስልምናው የማይቀበለውን ነገር ያየ ሰው ባይኑ ያን ነገር ያስወግደው ይለውጠው በእጁ ማለት ነው። ቢየዲህ፣ ቢየዲህ ማለት በእጁ ማለት በቁድራው በችሎታው ባለው መብት በስልጣኑ ተው እንዲህ አታድርጉ ብሎ በ force ም ቢሆን ማለት ነው። የማይሆን ከሆነ ኃይል እስከ መጠቀም ድረስ ማለት ነው። ለምሳሌ አሚራችን ሙንከራት ነገር መጠጥ አልኮል ሲጠጣ አልኮሎችን መዝጋት ማለት ነው። ዝሙት ሲሰራ ወይም ስርቆት፣ ይህን እንግዲህ ክልክል አላህ እንትን ያለውን ነገር በአይኑ ካየ መከልከል አለበት፣ ማስወገድ አለበት። መቼም በተመቸው ኃይል ማለት ነው። ፈኢን ለም የስተጢዕ ካልቻለሳ የማይችል ሰው ከሆነ ይሄ ለባለስልጣኖቹ ነው እንግዲህ ለአሚሮቹ በኃይል መከልከልና ማስወገድ። ፈኢን ለም ካልቻለስ የእኔ ቢጤ ከሆነ ካልቻለ በራሱ ላይ ሌላ ነገር የሚያመጣበት ከሆነ ፈቢሊሳኒ በምላሱ እንኳ ይናገር። በኃይል ቢያቅተው በምላሱ እንኳ ተው አላህ የጠላው ነገር ነው ይሄ፣ ሸሪዓው የከለከለው ነገር ነው፣ ረሱሉ የከለከሉት ነገር ነው ብሎ በምላሱ መናገር አለበት። ይሄ ነገር ሐራም ነው አትስሩ ማለት አለበት። መጠጥ አትጠጡ፣ ዝሙት አትስሩ፣ ሰው አትሙ፣ አትዋሹ፣ ወለድ አትብሉ፣ ስርቆት አትስረቁ። ይህን እንግዲህ ነገር ትልልቁን ወንጀል ሆነ ትንሹን ነገርም ቢሆን ትንሹን ወንጀልም ቢሆን በምላሱ መናገር አለበት ሐራም መሆኑን ማለት ነው። ይህንስ መናገር ፈኢን ለም የስተጢዕ ካልቻለስ ፈቢቀልቢህ በቀልቡ ይከልክል ማለት በቀልቡ ይጥላ። ይሄ ነገር እንዲህ ተሰራ ቁማር ሲጫወቱ ምን ሲሉ እንግዲህ እና ይመስለ እናያለን። ምን ሲሉ እንግዲህ ያን ነገር ተው ለማለት የማይችል ከሆነ በምላሱ እንኳ መናገር ካቃተው በቀልቡ ይጥላው። ፈቢቀልቢሂ ወዛሊከ ታዲያ ዱዓፉል ኢማኒ አሉ። ረዋሁ ሙስሊሙን። ለምሳሌ መጠጥ ማብዛት መጠጣት የሚያበዛ ሰው ነበረ።
بالشام ሻም የሚባል ሀገር፣ ሻማ ተብሎ የሚጠራው በአረቡ ቀበሌ ወይም በአረበኛ በኪታባችን ሻም የሚባለው ሀገር። فبلغ ذلك عمر بن الخطاب رضي الله عنه تعالى عنه፣ ሰይድና ዑመርን ደረሳቸው። በጣም መጠጥ የሚያበዛ ሰው ገሌ ገሌ እንደዚህ ጠጭ ነው የሚል ነገር። መዲና ናቸው እሳቸው፣ ሻም ሩቅ ነው፣ የ2 ወር መንገድ ነው። ደረሳቸው ወሬ። መቼም እንግዲህ የድሮ መገናኛ እንግዲህ ትራንስፖርት ያው ግመልና ፈረስና እግር ብቻ ነው፣ ጉዞ ነው። ከዛ በኋላ فكتب له ጻፉለት፣ حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير የሚለውን ከትበው ጻፉለትና ይህን ስጡት፣ ይህን ይሰራሉ። ወረቀት ላይ ይህን ጽፈው ይህን ይሰር፣ ይህን ስጡት አሉ። እንግዲህ አንድ أسماء الحسنى የሆነ ነገር የአላህ ስም ቁርአን አያት وننزل من القرآن ما هو شفاء ብሏል አላህ በቁርአን። መድኃኒት የሆነ ነገር እንግዲህ እናወርድላችሁ በቁርአን አውርደንላችኋል ብሏል። ያን ነብዩ የሰሩት በሐዲስ እንደዚህ እንደ ሕርዝ የምናደርገው ነገር ወረቀት ጠቅላላ አድርገን ብናስር ያንን ሌላ ነገር ሳይሆን ቲብቲቦ ጥንቆላ ሳይሆን ቁርአኑን بسم الله الرحمن الرحيم ለምን አይሆንም? ብቻውን بسم الله الرحمن الرحيم ን ሶስት አራት ጊዜ ከትቦ الحمد لله رب العالمين ያለው ቃል ሊሆን ይችላል። ፋቲሓ ሙሉውን ሊሆን ይችላል። አያተል ኩርሲ ሊሆን ይችላል። ሌላም ይኸው አሁን ዑመር እንደከተቡት ይህም ቁርአን አሁን የቀራሁትም ሊሆን ይችላል። ሌላም ሌላም قل هو الله أحد ሊሆን ይችላል። قل اللهم مالك الملك ሊሆን ይችላል። لو أنزلنا هذا القرآن ያለው አንቀጽ ሊሆን ይችላል። ያሲን ሊሆን ይችላል። እንግዲህ ተባረክ ሊሆን ይችላል። እንደዚህ እንደዚህ ከተቡና ላኩለት። ከዛ فترك الرجل الخمر ወዲያውኑ አላህ ከቀልቡ ውስጥ ውልቅ አድርጎ ጣለለት ይህን የመጠጥ ሱስ። እንግዲህ ሰይድና ዑመር በአንድ በኩል ከራማ ያላቸው ኸልቅ ናቸው። ብዙ ነገር ነው ነቢዩ የመሰከሩላቸው ሶሃባ ናቸው። እንግዲህ የአላህ እንዲህ እንዲህ ያሉ ወልዩ ረሕማኖች የአላህ ወልዮች አሉ። ስለዚህ ምን አደረጉ እሳቸው? ሩቅ ቢሆንባቸው ይህንን እንግዲህ በከለከሉት ማለት ነው። ከዱዓ ጋር ከከራማ ጋር እንዲተው አደረጉት። እና ሙንከር ነገር ሲታይ ሰውየው ባለው ኃይል መጠቀም ያን ነገር ለማስወገድ ግዴታ አለብን ማለት ነው። ومنها قوله صلى الله عليه وسلم أيها الناس مروا بالمعروف وانهوا عن المنكر قبل أن تدعوا الله فلا يستجيبوا لكم። ዱዓ መቅቡል አይሆንላችሁም። በኋላ ዱዓ አድርጋችሁ ይህን ጊዜ እዘዙ፣ በኸይር ነገር እዘዙ፣ ከሸር ነገር ከልክሉ። በኋላ ደርሶባችሁ ሳታረጉ ቀርታችሁ በላ ሲወድቅባችሁ ዱዓ ብታረጉ መርሐባ አትባሉምና። وقبل أن تستغفروا الله فلا يغفر لكم، فلا يغفر لكم، فلا يغفر لكم። ደግሞ እባክህ ይቅርታ አድርግልን ቶበትን ብትሉ በላ ከመጣ በኋላ ላይቀበላችሁ ይችላል። ومنها قوله صلى الله عليه وسلم ما من قوم يعمل فيهم بالمعاصي ثم يقدرون على أن يغيروا فلا يغيروا إلا يوشك أن يقرب أن يعمهم الله بعقابه. وقال جرير بن عبد الله رضي الله تعالى عنه ما من قوم أعزاء على الناس ثم لم يغيروا منكرا وهم قادرون إلا أذلهم الله عز وجل። ሰዎች አይሆኑም ما من قوم أعزاء እንግዲህ በጣም የተከበሩ የነበሩ ሰዎች፣ በሰው ላይ ትልቅ የነበሩ ሰዎች መጥፎ ነገር በአካባቢያቸው ብዙ ነገር መምራት ማስተማር ሲችሉ ዝም ካሉ፣ ثم لم ሙንከር መካከላቸው ሲሰራ መጥፎ ነገር ያን ነገር ሳይከለክሉ ከቀሩ وهم قادرون እየቻሉ إلا أذلهم الله عز አላህ ያዋረዳቸው ቢሆን እንጂ ማለት አለና አንድ ነገር ሙንከርን ነገር መከልከል ግዴታ እንዳለብን ነው። አቅም ባይኖረን መናገር አለብን ማለት ነው። ደግሞ ከፈራንም በቀልባችን መጥላት አለብን ማለት ነው። ወቢላሂ ተውፊቅ። መልሰን ደግሞ እንመጣለን። አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰነተ ወቂና ዐዛበ ናር። እረፍት አድርገን እንመለሳለን።
الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
إخوتي وأخواتي في الله ተመልሰን መጥተናል። ቅድም የጀመርነው ነገር አለ። ወልዩ ረሕማንና ወልዩ ሸይጣን መኖራቸውን ማወቅ አለብን። ወልዩ ረሕማን የአላህ ወልዮች፣ የአላህ ወዳጆች፣ ወልይ ማለት ምን ማለት ነው? ወልዩ أي حبيب الله ማለት ነው። በተቀሩብ የሚገኝ ነው ይሄ ወልይነት፣ አላህ ከራማ የሚሰጣቸው ማለት ነው። ኩሹፋት ያላቸው እነሱ። ይሄ በምንድን ነው የሚገኘው? ይሄ ከራማ፣ የወልዮች ከራማ ሐቅ ነው። ቁርአን ላይ ያለ ነው። የነ ሰይድና ኸድር፣ እነ መርየም፣ እነ ሉቅማን እኒህን ወልዮች ናቸው በቁርአን ላይ የተወሱት። እና ምንድነው በአላህ ወደ አላህ ተቀሩብ በመሆን የሚገኝ ነገር ነው ወልይነት ወይም ከራማ የሚባለው ነገር። ወደ አላህ ተቀሩብ በመሆን በጣም ነፍል ሶላት፣ ትርፍ ሶላት በማብዛት፣ ረክዓተይን ለአላህ መደፋት በማብዛት፣ ዚክር በማብዛት፣ ተማላያዕኒ በመቆጠብ፣ በዚክርና በቁርአን ላይ በዒባዳ ላይ መመሰጥ፣ በጣም በጣም ሆዱን ሳይሞሉ ምን ሳይሉ ወሬ ሳያወሩ ሳያበዙ፣ እንግዲህ ይሄ በዚህ በጣም ወደ አላህ ተፈሮ ፈራግ በመሆን የሚገኝ ነገር ነው። ይሄ ወልይነት የሚባለው ይሄ ወልዩ ረሕማን ይባላል። እንግዲህ አላህ ታዲያ እነዚህ ሰዎች ከራማ ያላቸው መሆናቸው በሀገራችንም ያሉ ዑለሞች ያሉ ወልዮች ብዙ ብዙ መሻይኾች በዓለም ላይ ብዙ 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 አልፈዋል። እና ተወሱል የሚለውም ታዲያ ነቢያችን ዓለይሂ ሰላቱ ወሰላም አንድ ዶሪር፣ አይኑ ዶሪር የሆነ ሶሓባ መጥቶ አይኔን ግለጡልኝ ያ ረሱላላህ ዱዓ አድርጉልኝ ሲላቸው ብሶብርስ አሉት። መርሐባ ሶብራለሁ፣ ግን እኔ መሶበር አልቻልኩም የአይን ነገር ሆነብኝ አላቸውና በል ውዱእ አርግና ረክዓተይን ስገድ አሉት። ከዛ በነቢይህም ይሁንብህ በልና ዱዓ አርግ ብለው አስተምረዋል ነቢያችን ዓለይሂ ሰላቱ ወሰላም። አይኑ ወዲያው ተገለጠ። ይሄ ሶሒህ የሆነ ሐዲስ ነው። እንደገና ሰይድና ዑመር ራሳቸው በሰይድና ዓባስ በሌላ ሰውም ተወኩል መሆኑን ለማብሰር ሰይድና ዑመር እንግዲህ ከኔ በኋላ ነቢይ የለም እንጂ ነቢይ ቢኖር ዑመር ይሆን ነበር፣ ዑመር ይሆን ነበር የተባሉ ሶሓባ ናቸው። እስቲስቃ ዝናብ ጠፍቶ ዱዓ ሲያረጉ፣ ቆመው ዱዓ ሲያረጉ ኹጥባ ሲኸጥቡ በቀኝ በኩል አድርገው አስቀምጠዋቸው የነቢያችንን አጎት ዓባስን اللهم هذا عم رسول الله እያሉ እንዲህ ዘወር እያሉ اللهم هذا عم رسول الله፣ ይሄው ጌታዬ በዚህ በነቢዩ አጎት ይሁንብህ አጠገባችን ባለው እያሉ ተወሱል ሆነውባቸዋል። አባስ ዱዓ አድርጉልን እስቲ አላሉ። ራሳቸው አላህን በዓባስ ይሁንብህ እያሉ ዱዓ ያደረጉት። ብዙ ብዙ ሰሓቦች በነቢዩ ተወሱል ሆነዋል። በሷሊሆቹ ተወሱል ሆነዋል። በእነሱ ይሁንብህ እባክህ ሐጃችንን እናውጣልን፣ በወደድካቸው ውደታ ይሁንብን ነው፣ ሌላ ነገር የለም። እነሱም በወደድክበት ባቀረብክበት ሑብህ ውደታ ይሁንብህ ማለት ነው። ወደፊት በሚቀርበው ሐዲስ፣ የሚቀጥለው ሐዲስ ኢንሻአላህ መን ዓዳ ሊ ወልየን የሚል አለ ገና ወደፊት እዛ ላይ በደንብ እናብራራዋለን። ይሄ ጃኢዝ መሆኑን ነው። ይበቃል፣ ሽርክ አይሆንም ነው። ኢማንን አይነካም። ይሄ ወደ ሽርክ አይሄድም። ራሱን ሰውየው ተዋዱዕ አድርጎ ዝቅ አድርጎ እኔ ወንጀለኛ ነኝና ባቀረብካቸው በወደድካቸው ይሁንብህ እባክህ እኔንም አቅርበኝ፣ እኔንም ውደደኝ፣ ለእኔም ይህን ሐጃ አውጣልኝ ማለት ስለሆነ ራሱን አልኮፈሰም። ዝቅ አድርጎ እኔ ወንጀለኛ ነኝ ብሎ ነው እና እኔንም ውደደኝ ነው። እኔም እባክህ ዶዒፍ ነኝ፣ እነሱም በወደድክበት ውደታ ይሁንብህ ብሎ ማለት ጃኢዝ ነው እንጂ ዋጅብ አይደለም እንጂ ጃኢዝ ነው ለማለት ነው። በሚቀጥለው ሐዲስ ደግሞ الحديث 35، 35ኛው ሐዲስ ጋር ስንጀምር عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا المسلم أخو المسلم لا يظلمه لا يظلمه ይልና ولا يخذله ولا يكذبه ولا يحقره ይላሉ። التقوى هاهنا ويشير إلى صدره، التقوى هاهنا، التقوى هاهنا ثلاث مرات، بحسب امرئ من الشر أن يحقر أخاه المسلم، كل المسلم على المسلم حرام دمه وماله وعرضه، رواه مسلم። ይሄን ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ምን ማለት ነው? ወደ ጥሬ ትርጉሙ እንመጣና በኋላ ትንተናውን እናያለን።
ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ቃለ ማለት ተናገሩ ነው። ላ ተሓሰዱ፣ እናንተ ኡመቶቼ ሆይ አትመቀኛኙ። አንዳችሁ ላይ ባለው ኒዕማ አንዳችሁ ብድግ ብላችሁ አትሐስዱ። ለምን አገኘ አትበሉ። ለምን መልከኛ ሆነ? ለምን ጥሩ ሚስት አገኘ? ለምን ጥሩ ቤት አገኘ? ለምን ዓሊም ሆነ? ለምን ዓቢድ ሆነ? በቃ ላው ላይ ባለው ኒዕማ አላህ በሰጠው لكل ذي نعمة محسود ብለዋላ ነቢዩ ዓለይሂ ሰላቱ። ማንኛውም ጸጋ በረከት ያለው ሰው መሕሱድ ነው፣ ሰው ይመቀኘዋል። እና ይሄ ምቀኝ እሰይ አልሐምዱሊላህ እንኳን አገኘ እንኳን ሆነ አላህ ይጨምርለት በሉ እንጂ አትመቀኛኙ። ወላ ተናጀሹ አትቦጫጨቁ፣ አታስቦጭቁ፣ ደግሞ አታጫርቱ ማለት ነው። በማትገዛው ነገር እኔ ይሄን ያህል ገዛሃለሁ በማውቅህ ሰውየውን ለማስበላት ብለህ ወይም ደግሞ ሌላውን ገዥ ሌላው ነጋዴ እንዲከስር ብለህ በይህን ያህል እገዛሃለሁ አንተ አትበል። የሚሸጥ ነገር ስታይ የማትገዛበት እኮ ነው። ሰውን አታስበሉ፣ አታስቦጭቁ። ወላ ተባገዱ አትጠላሉ፣ ጠብን ራቁ። ወላ ተዳበሩ ሆድና ጀርባ አትሁኑ፣ አትኳረፉ። ወላ የቢዕ ባዕዱኩም ዓላ በይዕ ባዕድን አንዳችሁ አንዳችሁ የተስማማውን ና እኔ ልግዛህ ብላችሁ አታጫርቱ። አንዱ የተስማማውን ሌላው ሊገዛው የተስማማውን አያፋርስበት ማለት ነው። ወኩኑ ዒባደላሂ ኢኽዋና ነው ያሉት። ወኩኑ ዒባደላሂ ብለው እንኳ አልተውትም ረሱሉ ሰለላሁ ዐለይሂ ወሰለም። የአላህ ባሪያ ሁኑ ብለው እንኳ ዝም አላሉ። አላህን ተገዢ ሙስሊም ሁኑ ብለው አልተውትም። ኢኽዋናን ጨምረዋል። የአላህ ባሮች ወንድማማቾች ሁኑ፣ እህትማማቾች ሁኑ እንጂ። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው። ሙስሊም እኮ አንድ አይነት መንገድ አንድ አይነት ቀሪ የህልውና ጉዳይ ነው። እምነት የህይወት ጉዳይ ነው። የሩሓችን ጉዳይ ነው። ስለዚህ ሙስሊም ለሙስሊም ወንድሙ ነው፣ ወንድማማች ነው። እንደ ባዕድ እንደ ጠላት አትተያዩ፣ ተዛዘኑ ነው። ሙስሊም ለወንድሙ ሙስሊም ወንድሙ ነው፣ አኹ ብለው ነው ያሉት ረሱሉ ዓለይሂ ሰላም። አኹል ሙስሊም አላህም ብለዋል፣ ኢነመል ሙእሚኑነ ኢኽወቱን ነው ያለው፣ ወንድማማቾች ናቸው ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ አምስት ሶላት የሚሰግድ ወደ ቂብላ ዙሮ የወጀበበትን ነገር የሚወጣ ሁሉ ወንድማማች ነው ያለው አላህ። ወንድማማች የአንድ እናት ልጆች እንደማይጣሉ እንደማይበዳደሉ እንደዛ ማለት ነው። ላ የዝሊምሁ አይበድለው፣ ሙስሊም ሙስሊምን አይበድል። ወላ የኽዝልሁ አያዋርደው፣ ዝቅ አያርገው። ወላ የክዚብሁ አያስዋሸው፣ ውሸታም አያድርገው፣ አይገሽሸው። ወላ የሕቂርሁ አያሳንሰው፣ ዝቅ አድርጎ አይመልከተው። አተቅዋ ሃሁና አሉ። ተቅዋ አላህን መፍራት እኮ እዚህ ነው ያለው አሉ። አተቅዋ ሃሁና አላህን መፍራት እዚህ ነው ያለው። ወዩሺሩ ኢላ ሶድሪሂ ወደ ደረታቸው እያመለከቱ ተላተ መራት ሶስት ጊዜ አተቅዋ ሃሁና። አተቅዋ ምን ማለት ነው? ቀልባችን ውስጥ ይቺ ቀልባችን የምትሰራው ስራ ሁለት አይነት ስራ አላት። ቀልብ እንግዲህ አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ ይላሉ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። አንተ ቀልብና ቀልብ ተገለባባጭ ነገር ናት። እንደ system በቃ የሰጧትን ነገር ትቀበላለች። የማዕና ነገርም ትሰራለች፣ የዛሂርም ደምን ትረጫለች። እሷ ደም ካልረጨች ካልተቀበለች እየተቀበለች ወደ መላው ሰውነታችን ትረጫለች። ስራም ትሰራ። እንደገና የማዕና ነገር የሰጧትን ነገር መጥፎ ነገር ስንሰራ አብሮ ልብ ከደማችን ጋር አብሮ የሚገባው ነገር ሁሉ ያደብሳታል። ስንናገር ኸይር ስንሰራ ያበራታል። ኸይር ስንዘክር ቁርአን ስንቀራ የኸይር ነገር ስንሰራ ስንናገር እሷም ታበራለች፣ ትመዘግባለች። እንደ blackboard እንደ black box የሚባል የአውሮፕላን ውስጥ የሚቀመጥ ነገር አለ አይደለ? የተከሰተውን ነገር የሚናገር እንደዛ ነገር ናት። የምትመዘግበው ነገር አላት። ጎበዝ ረቂቅ ነገር ናት ይቺ ቀልብ የምትባለዋ ነገር። ስለዚህ አተቅዋ ሃሁና አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተቅዋ እዚህ ቀልባችን ውስጥ ነው። አላህን እንፍራው በቀልባችን አሉና ቢሐስቢ ምሪኢን ለሰው ልጅ ይበቃዋል ሚነ ሸሪ ሸር ነገር ከመስራት ሸር ነገር ወንጀል ከመስራት ይበቃዋል። አን የሕቂረ አኻሁል ሙስሊም ማለት ተመልከቱ። አንድ ሙስሊም ወንድሙን ማሳነስ ዝቅ አድርጎ መመልከት። ኩሉል ሙስሊም አለ ሙስሊሚ በማንኛውም ሙስሊም በሙስሊም ላይ ሐራሙን ደሙ ሐራም ይሆንበታል። ደሙን ሊያፈሰው አይገባም። ብድግ ብሎ መቻል ነው፣ ማሳለፍ ነው። አለዛ መከላከል በስተቀር ዝም ብሎ ብድግ ብሎ ሰደበኝ ብሎ መታኝ እንኳ ብሎ መምታት ለመከላከል ካልሆነ በቀር ዝም ብሎ ሰደበኝ ብሎ ወይም አንድ ነገር ወሰደ ብሎ መምታት አይገባም። መጠየቅ፣ መታረቅ፣ መስማማት ነው እንጂ ደግሞ አሁን ግን ዛሬ የምናየው ደግሞ ምንድን ነው እንግዲህ የዚህ ተቃራኒ ነው። የዚህ ተቃራኒ ነው እንግዲህ የሙስሊም ደም መፍሰስ ሙስሊም እንደ እንትን የታጨደ ነው እንግዲህ በዘመናዊ መሳሪያ ያውም ሳይለይ በእስልምና ሕግ ጅሃድ አለ። ለምሳሌ አሁን ዛሬ ግን ማን ነው የሚገደለው? አምኖ ላኢላሃ ኢለላህ ያለውና ሶላት የሚሰግደው ወደ ቂብላ ዙሮ ረመዳን የሚጦመው እንደውም ሰው ሳይመርጡ ያው ሽማግሌም ህፃናትም ሴትም ሳይመርጡ ይኸው በመካከለኛው ምስራቅ በየመን፣ በሶሪያ፣ በሊቢያ የምናየው እንግዲህ ይሄን ነው። ተመልከቱ። በሐቂቃው ጅሃድ እንኳ ጠላትህን ለመከላከል ጅሃድ አለ። በሃይማኖት ሲመጣብህ፣ በነፍስ በህልውና ሲመጣብህ፣ በሀገርህ ሲመጣብህ መዋጋት ግዴታ ነው። በሀገርህ በሚስትህ ሲመጣብህ፣ በሃይማኖት በእምነትህ ሲመጣብህ፣ በህልውና ሲመጣብህ፣ በሀገርህ ሲመጣብህ መዋጋት ጅሃድ ይባላል። በዛ ላይ መሞት ብንገልም የጀነት እንሆናለን፣ ብንገደልም የጀነት እንሆናለን። በዚህ በሐቂቃው ጅሃድ እንኳ ሴት አይገደልም፣ ህፃናት አይገደልም፣ ንብረት አይወደምም። ጠላትህን ብቻ ነው የምትወጋው። ይሄ ነው የእስልምና ህግ። እንግዲህ ግን ይኸው المسلم أخو كل المسلم على المسلم حرام دمه ነው የሚሉት። ክልክል ነው ደሙን ማፍሰስ እንኳን መግደል፣ وماله ገንዘቡን መውሰድ፣ وعرضه ክብሩን መንካት ሐራም ክልክል። ሐራም ማለት ሐራም ነው፣ ትልቅ ወንጀል ነው ማለት ነው። አላህ ዘንድ በተውበት እንጂ በሶላት በመስገድ እንኳን የማይማር። ስለዚህ የሙእሚንን የሙስሊምን ንብረት መዝረፍ፣ ተንብረቱ ማፈናቀል፣ ታለበት ቦታ ከስቦ በላቡ ያገኘውን ከስቦ ለፍቶ ወጥቶ ወርዶ ያገኘውን ንብረት መቀማት፣ መዝረፍ፣ ከቦታው ማፈናቀል። ዛሬ ይሄ ምን በመካከለኛው ምስራቅ ብቻ ሳይሆን ተመልክ በሀገራችንም ይኸው እንግዲህ እየተጀመረ ነው። ይሄ የገሌ ክልል ነውና ወግድ ተነስ የእኛ ንብረት ነው። ይሄ የገሌ ቤት የኔ ቤት ነው። ይሄ ምንድን ነው? ምንድን ነው? ይሄ ቅድም የቀራ ነው እንግዲህ ሙቀኝነት ነው። ላተሐስዱ አትመቀኛ። ሰው ውጭ ሀገር ሂዶ ንብረት ያፈራ የለም? ባዕድ ሀገር ባህር አቋርጦ ውቅያኖስ አቋርጦ ሂዶ ንብረት አፍርቶ በሰው ዓለም በሰው ሀገር ይኖር የለ? ለምን? መሬቲቱ የአላህ፣ ርዚቅ የአላህ፣ ሰው የአላህ፣ ሁሉም የአላህ። እንኳን እዚህ በተወለደበት ሀገር በኖረበት በአንድ ሀገር ይቅርና፣ ስለዚህ በሀገራችንም ይሄው የምናየው ነገር ነው። አላህ ይሄን ነገር በቃ አላህ ይበለን። አንደበታቸውን አላህ ይሄን ሀሳብ ያላቸውን ሰዎች አላህ ተመለሱ ይበላቸው፣ አላህ ይመልሳቸው። በጣም የሚያሳዝን ነገር ነው። ቂያማው ቀርቧል። እሱ ይሄ ነብዩ ተናግረውታል። ይሄን ግድያ ዝም ብሎ ብድግ ብሎ መጋደል፣ ይሄ መበጣበጥ፣ ይሄ የቂያማ ቀን የዚች ዓለም ፍጻሜ ሲቀርብ ይመጣል ብለው ነበር። ገና ብዙ ነገር አለ ጎበዝ፣ አላህ ይጠብቀን እንጂ። ረዋሁ ሙስሊሙን፣ ሙስሊም ነው የዘገበው። ወሚን አልሕክመቲ ጥበበኞች ሲናገሩ ሑከማዎች ማለት ነው እንግዲህ እኒህ በተጅሪብ የሚናገሩ እንግዲህ አንድን ነገር ደጋግሞ በማየት በማጥናት የሚናገሩ ሑከማዎች ይባላሉ። አልሐሱድ ላ የሱድ ይላሉ። ምቀኛ አያድግም ይባላል። ላ የሱድ አበዳ አልሕክመቱ ማነው? አልሐሱዱ ላ የሱዱ አበዳ ወልበኺሉ ተእኩሉ አምዋለሁ ልዒዳ ወልከሪሙ ላ ዩዳሙ አበዳ። እንዲህ ያለች ስንኝ እንደ ስንኝ ነገር ግጥም ናት። አልሐሱዱ ላ የሱዱ አበድ፣ አበደል አበድ ምቀኛ አያድግም። ወልበኺሉ ስስታም ደግሞ ተእኩሉ አምዋለሁ ልዒዳ ገንዘቡን ጠላት ይበላበታል። ስስታም ሰው ገንዘቡ በጠላት ያልቃል። ወልከሪሙ ቸር ሰው ደግሞ አዛኝ ሰው ላ ዩዳሙ አበዳ፣ አበደል አበድ አያፍርም አይከስርም። ለጋሽ ቸር ሰው አዛኝ ሰው ምንጊዜም አያፍርም፣ ቅሌታም አይሆንም ከማደግ በስተቀር። ስስታም ደግሞ ገንዘቡን ሲንገበገብ ጠላት ይበላበታል፣ ወይም ግፈኛ ሹም ይመጣና በሆነ ባልሆነ ወጪ አብዝቶ እያበዛበት ገንዘቡ እየከሰረ ይሄዳል። ምቀኛ ደግሞ ምንጊዜም አያድግም፣ ወደ ታች ነው። አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰነተ ወቂና ዐዛበ ናር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
الله يا الله يا الله، الله يا الله يا الله، الله يا الله يا